በ35 ዓመታችሁ ምን ያህል ብልህና አስተዋይ ናችሁ? ዛሬ ብዙ ሰዎች የሚኖሩት ህይወት ከ35 ዓመታቸው በፊት የሚያስቡት ህይወት አይደለም። ከማንነታቸው፣ ከጥንካሬያቸውና ከአቅጣጫቸው ተነስተው በህይወት መንገድ ላይ ዝም ብለው ይጓዛሉ። ይህን ቪዲዮ የምትመለከቱት በ35 ዓመት ዕድሜ ክልል ውስጥ ከሆናችሁ ወይም ደግሞ በቅርብ ወደዛ ለመግባት እየተንደረደራችሁ ወይም የተወሰኑ ዓመታት የሚቀሯችሁ ከሆነ ስለ ህይወትና ማንነት ትክክለኛ ግንዛቤ እንዲኖራችሁ ተዘጋጅታችኋል ማለት ነው። አሁን የምነግራችሁ 11 ነገሮች ግን አእምሯችሁን ሙሉ በሙሉ ሊቀይሩትና የተዘናጋችሁበትን ነገር ሊያስተካክሉት ስለሚችሉ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱ። አንደኛ፣ ሁልጊዜም ቢሆን ዝምታን አስቀድም። ሁሉንም ነገር መናገር አይጠበቅብህም። በህይወት ውስጥ ልታውቋቸው ከሚገቡ ዋና ዋና ነገሮች አንዱ ዝምታ ነው። በስነ ልቦና ጥናቶች መሰረት ዝምታ ከቃል በላይ የሆነ የመግባቢያ መንገድ ነው። ሳይኮሎጂስቶች ዝምታን እንደ ስልጣን፣ በራስ የመተማመንና የራስን ማንነት የመረዳት ምልክት አድርገው ይገልጹታል። ብዙውን ጊዜ ተናጋሪ ከሆንክ የምታስተላልፈው መልእክት ከመናገር በፊት ካሰብከው መልእክት ጋር ሊመሳሰል ብዙም አይችልም። ነገር ግን ዝም ስትል ሰዎች አንተን ለመረዳት ይሞክራሉ። ዶክተር ጁዲት ቡላንክ የተባሉ የስነ ልቦና ባለሙያ ባደረጉት ጥናት ከልክ በላይ መናገር የሌሎች ሰዎችን እምነት የማጣት ምልክት እንደሆነ አመልክተዋል። ዝምታ ግን በሌላው ዘንድ ምስጢራዊነትን ይፈጥራል። ይህ ደግሞ ሰዎች አንተን እንዲያዳምጡና የበለጠ እንዲረዱ ያደርጋል። አንድ ሰው በዝምታ የቀጠለ ከሆነ የሌሎች ሰዎች አእምሮ ምን እያሰበ ነው ብሎ ለመገመት ይሞክራል። ይህ ደግሞ የስነ ልቦና ጨዋታ ነው። ሰዎች አንተን ሲገምቱህ የበለጠ ትኩረት ይሰጡሃል። አብዝቶ መናገር ደግሞ ይህንን ምስጢር ያፈርሰዋል። ሁለተኛ፣ አላስፈላጊ ከሆነ ድራማ ዝምታ ይሻላል። ይህ ነጥብ በግልጽ ከግጭት መራቅና ስሜት መቆጣጠርን ያመለክታል። በስነ ልቦና ጥናቶች እንደተረጋገጠው አላስፈላጊ ድራማ ወይም ክርክር የሰውነትን የጭንቀት ሆርሞን ወይም cortisol መጠን ከፍ ያደርጋል። ይህ ደግሞ በጤናና በአእምሮ ሰላም ላይ አሉታዊ ተጽዕኖን ያሳድራል። በ35 ዓመት ዕድሜ ያልተረጋጋ ስሜትን መቆጣጠርና ማለፍን መማር አለብህ። በዚህ ዕድሜ ውስጥ አእምሯዊ ሰላም ከሁሉም ነገር የበለጠ ነው። በ2018 Psychology Today ላይ በታተመ ጥናት ከግጭትና ድራማ ጋር የሚኖሩ ሰዎች የጭንቀት ሆርሞን ወይም cortisol መጠናቸው ከፍ ያለ እንደሆነ ታውቋል። ይህ የሆርሞን መጠን መጨመር የልብ በሽታ፣ የደም ግፊትና ሌሎች በሽታዎችን ሊያስከትል ይችላል። ባለሙያዎች እንደሚሉትም አላስፈላጊ ክርክርና ድራማ የአእምሮ ሰላምን ከማወክ ሌላ ምንም ጥቅም የለውም። በ35 ዓመት ከእነዚህ ነገሮች ይልቅ ትክክለኛውን ነገር ለማድረግ ጥረት ማድረግ ይኖርብሃል። ዝምታ ደግሞ ይህንን የአእምሮ ሰላም ለመጠበቅ በጣም ምርጡ መንገድ ነው። ሶስተኛ፣ ከአንተ የበለጠ ብልህ የሆነ ሰው ካለ ከእርሱ ጋር ስራ፣ አትፎካከር። በብዙ የሳይኮሎጂ ጥናቶች ፉክክር ከራስ ወዳድነትና ከአለመሳካት ስሜት ጋር ይያያዛል። በ35 ዓመት አእምሮህ ለእድገት ክፍት መሆን አለበት። ከአንተ በላይ ችሎታ ካለው ሰው ጋር መስራት ደግሞ የራስን እውቀትና ችሎታ ለማሳደግ ትልቅ ዕድል ይሰጣል። እንደዚህ ያለ አመለካከት በግልና በሙያዊ ሕይወትህ ላይ ትልቅ ለውጥ ያመጣል። በ Harvard Business Review ላይ በታተመ አንድ ጽሑፍ ትብብር ወይም collaboration ከፉክክር ወይም competition የበለጠ ለስኬት ያበቃል። በፉክክር ጊዜ ሰዎች በሌሎች ስኬት ይቀናሉ እና ደግሞ የራሳቸውን ውድቀት ይፈራሉ። ትብብር ግን ሁሉም ሰው እንዲያድግ ያደርጋል። በአንድ ታዋቂ ጥናት እንደተረጋገጠው ከሆነ ከሌሎች ጋር መፎካከር ራስን ከመጉዳት ሌላ ጥቅም የለውም። አንድ ቡድን ውስጥ ያለ ሰው ከአንተ የበለጠ ብልህ ከሆነ እሱን መፎካከር አእምሮህን ያባክነዋል። ይልቁንም ከእርሱ ጋር በመስራት የራስን ችሎታ ማሳደግ ትችላለህ። አራተኛ፣ የምትመሰርተው ቤተሰብ ከመጣህበት ቤተሰብ የበለጠ ጠቃሚ ነው። ይህ ነጥብ የአዋቂነትን ደረጃና የራስን ማንነት መገንባት ላይ ያተኩራል። እንደ ሳይኮሎጂስቶች ከሆነ የመጣህበት ቤተሰብ ማንነትን ቢቀርጽም እውነተኛ ማንነትን የሚፈጥረው የራስን ቤተሰብ መገንባት ነው። የራስን ቤተሰብ በመመስረት የራስን ሕይወት መምራትና ማስተዳደር ይኖርብሃል። ይህ ደግሞ አዲስ ግንኙነቶችንና የኃላፊነት ስሜትን ይፈጥራል። በ Journal of Family Psychology ላይ በታተመ አንድ ጥናት ሰዎች የራሳቸውን ቤተሰብ ሲመሰርቱ ከልጅነት ጀምሮ የነበሩባቸውን ችግሮችና ግጭቶች የመርሳት እድላቸው ከፍተኛ እንደሆነ ተጠቁሟል። በስነ ልቦና ጥናቶች እንደተረጋገጠው ከሆነ ሰዎች ከወላጆቻቸው ችግሮች ሲወጡ የራሳቸውን ቤተሰብ መመስረት ይጀምራሉ። ይህም የራሳቸውን እውነተኛ ማንነት እንዲገነቡ ያግዛቸዋል።
አምስተኛ፣ የምትሰራው ስራ ለአንተ ደንታ የለውም። ህልሞችህን ለመግደል ደሞዝ ብቻ ነው የሚከፈልህ። ይህ በጣም ስሜታዊነት ያለው ነጥብ ነው። የሰው ልጅ የስነ ልቦና ጥናት እንደሚያሳየው ከሆነ አብዛኛው ሰው ህልሙን ለመተው የሚገደደው በሚከፈለው ደሞዝ ነው። በዚህ ነጥብ ውስጥ አእምሮህን ከገንዘብ በላይ ማሳሰብና ህልሞችህን ለመከተል ፍላጎት ሊኖርህ እንደሚገባ ማድረግ ነው። የማስሎ hierarchy of needs ንድፈ ሀሳብ እንደሚለው ከሆነ ሰዎች በስራ ላይ ስሜታዊ እርካታን ካላገኙ ከስራቸው ጋር የሚኖራቸው ትስስር ይዳከማል። በስነ ልቦና ባለሙያዎች እንደተረጋገጠው ሰዎች በስራቸው ደስተኛ ካልሆኑ የገንዘብ ክፍያ ብቻ የረጅም ጊዜ እርካታ ሊሰጣቸው አይችልም። ስድስተኛ፣ ከህብረተሰብ ምክሮች ራስን ነጻ አድርግ። አብዛኞቹ ምን እየሰሩ እንኳን አያውቁምና። ይህ ነጥብ የግለሰብን ነጻነትና የራስን ፍላጎት መረዳት ላይ ያተኩራል። ብዙ ሰዎች በህብረተሰቡ ግፊት ምክንያት ትክክለኛውን ውሳኔ ማሳለፍ አይችሉም። በ35 ዓመትህ ይህንን እሳቤ ከላይህ ላይ ማውረድና የራስን ህይወት መምራት ይኖርብሃል። በ Journal of Personality and Social Psychology ላይ በታተመ አንድ ጥናት ሰዎች በሌሎች ተጽዕኖ ስር ሲወድቁ የራሳቸውን ውሳኔ የማድረግ ችሎታቸውን ያጣሉ። አብዛኛው ሰው በህብረተሰቡ ግፊት የተነሳ ህልሙን ይተዋል። በ35 ዓመትህ ይህንን ማወቅ የግድ ይልሃል። ሰባተኛ፣ ከአንድ ወዳጅ ጋር መሆን የተሻለ ነው። ይህ ነጥብ የጓደኛ ምርጫ ላይ ያተኩራል። የስነ ልቦና ጥናቶች እንደሚጠቁሙት ጥቂትና በደንብ የሚታወቁ ወዳጆች ከብዙና ሐሰተኛ ወዳጆች ይልቅ ለጤናማ አእምሮ በጣም ጠቃሚ ናቸው። ወዳጅነት የህይወት መሰረት ነው እና ደግሞ የተሳሳተ ከሆነ ግን የአእምሮ ሰላምን ያሳጣል። በ Social Psychology Quarterly ላይ የታተመ አንድ ጥናት እንደሚያሳየው ጥቂትና ጥራት ያላቸው ወዳጆች ወይም ጓደኞች ለሰዎች ከፍተኛ የአእምሮ ሰላም እንደሚያመጡ ተመልክቷል። በአንድ ሌላ ታዋቂ ጥናት እንደተረጋገጠው ከሆነ ብዙ ሐሰተኛ ጓደኞች ከጥቂት እውነተኛ ጓደኞች ይልቅ የጭንቀት ምንጭ ናቸው። ስምንተኛ፣ ወላጆችህን ይቅር ካልካቸውና መውቀስ ካቆምክ 10 እጥፍ የበለጠ ደስተኛ ትሆናለህ። ይቅርታ የራስን አእምሮ ማጽዳት ነው። ሳይኮሎጂስቶች እንደሚሉት ከሆነ ያለፈውን መርሳትና ይቅር ማለት የጭንቀት ስሜትን ይቀንሳል። ወላጆችህን ይቅር በማለት ከውስጥ ያለውን ቂምና አሉታዊ ስሜት ያስወግዳል። ይህ ደግሞ ለአእምሮ ጤናና ሰላም በጣም ጠቃሚ ነው። የ Forgiveness Research ጥናት እንዳረጋገጠው ይቅርታ የሰዎችን የጭንቀት ስሜት በመቀነስና የአእምሮ ሰላምን በመጨመር ትልቅ ሚና ይጫወታል። ወላጆችህን ይቅር ማለት የራስን አእምሮ ማጽዳት ነው። ይህም ለአእምሮ ሰላምህ ትልቅ ቦታ ይሰጣል። ዘጠነኛ፣ ትክክለኛውን ጊዜ እየጠበቅክ ከቀጠልክ ሙሉ ህይወትህን ታባክናለህ። እናም ምንም ነገር አይፈጠርም። ይህ ነጥብ ስለ ውሳኔ አሰጣጥና እርምጃ መውሰድ ነው። በብዙ ሳይኮሎጂ ጥናቶች ሰዎች ውሳኔ ለመወሰን ሲዘገዩ ብዙውን ጊዜ በውጤቱም ምንም ነገር አያገኙም። በ35 ዓመትህ ይህንን በማስተካከል ወደፊት የመሄድ ፍላጎት ሊኖር ይገባል። በ Journal of Behavioral Decision Making ላይ በታተመ አንድ ጥናት ሰዎች ውሳኔ ለመወሰን ሲዘገዩ ብዙውን ጊዜ በውጤቱም ምንም ነገር አያገኙም። በሌላ ጥናት እንደተረጋገጠው ትክክለኛውን ጊዜ መጠበቅ የብዙ ሰዎችን ሕይወት ያባክናል። 10ኛ፣ ማንም ሊያድንህ አይመጣም። ሕይወትህ 100% ያንተ ኃላፊነት ነው። ይህ ነጥብ የግል ኃላፊነትን ይመለከታል። በ35 ዓመትህ ሕይወትህ በራስህ እጅ መሆኑን መረዳት ይኖርብሃል። ማንምም ያንተን ሕይወት ሊያስተካክል አይመጣም። የራስን ችግሮች ለመፍታትና ለመለወጥ የምትችለው ራስህ ብቻ ነህ። በ locus of control ንድፈ ሐሳብ መሰረት ሰዎች ሕይወታቸው በራሳቸው እጅ እንደሆነ ሲያስቡ የበለጠ ውጤታማና ደስተኛ ይሆናሉ። የስነ ልቦና ጥናቶች እንደሚያሳዩት ራስን የማዳን ኃላፊነት ከወሰድክ የበለጠ ስኬታማ ትሆናለህ። 11ኛ፣ የቅርብ ጓደኞችህ በገንዘብ፣ በስኬትና በቤተሰብ መመስረት ላይ የበለጠ ትኩረት ማድረግ አለባቸው። ይህ ነጥብ አብረሃቸው የምትውላቸው ሰዎች ምርጫ ላይ ተጨማሪ ትኩረት ያደርጋል። በ35 ዓመትህ ከጓደኞችህ ወይም አብረሃቸው ከምትውላቸው ሰዎች ጋር የምትነጋገረው ነገር ገንዘብ፣ ስኬትና ቤተሰብ መመስረት ላይ መሆን አለበት። ይህ ማለት ከሌላው ከፍ ብሎ መታየት ማለት አይደለም። ይልቁንስ አብረህ ወደፊት የመሄድ ፍላጎት እንዳለ ያሳያል። በ network theory መሰረት በዙሪያችን ያሉ ሰዎች የራሳችንን ማንነትና ስኬት ሊቀርጹ ይችላሉ። በዙሪያህ ያሉ ሰዎች አዎንታዊ ነገሮች ላይ የሚያተኩሩ ከሆነ አንተም እንዲሁ ትሆናለህ። በአንድ የስነ ልቦና ጥናት እንደተረጋገጠው የቅርብ ጓደኞችህ በገንዘብና በስኬት ላይ ካተኮሩ አንተም ተመሳሳይ አመለካከት ይዘህ ትቀጥላለህ። በአጠቃላይ እዚህ የዕድሜ ክልል ላይ የደረሰ ማንኛውም ሰው እነዚህን ከላይ የተጠቀሱትን መሰረታዊ ነገሮች መገንዘብ የግድ ይለዋል። ይህንን በደንብ ካስተዋለ የወደፊት ህይወቱን በበጎ አቅጣጫ መምራት ይችላል።
እሺ፣ የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወደዳችሁ like አድርጉት፣ ለሌሎችም እንዲደርስ አድርጉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ የቤተሰባችን አባል ሆኑ። ተጨማሪ አስተያየትና ጥያቄ ካላችሁ በ comment ላይ አሳውቁን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።